የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ የውጊያ ዘመቻ ላይ ካለው ህወሓት ጋር ድርድር እንደሚኖር መናገራቸው ተዘገበ። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ከህወሓት ጋር የተኩስ አቁምን በተመለከተ እንደሚደራደር መናገራቸውን አሶሺየትድ ፕሬስ አንድ የዲያስፖራ ቡድን ሊቀመንበርን ዋቢ አድርጎ ዘግቧል። ይሁን እንጂ ህወሓት እንደ አዲስ የጦርነት አዋጅ በማወጅ የትግራይን ወጣት ለዳግም እልቂት ለማሰለፍ ቅስቀሳ ላይ ሲሆን፣ ከሰሞኑም በአፋር ክልል በከባድ መሳሪያ የታገዘ ጥቃት በንጹሃን ላይ ከፍቷል። የዲያስፖራ ቡድን አባላት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባካሄዱት የግል ውይይት ከትግራይ ኃይሎች ጋር ተኩስ አቁምን የተመለከተ ድርድር ይካሄዳል ሲሉ ዶክተር አብይ እንደነገሯቸው የአሜሪካን ኢትዮጵያውያን ህዝባዊ ጉዳዮች ኮሚቴ ሊቀመንበር መስፍን ተገኑ ለአሶሺየትድ ፕሬስ ተናግረዋል። የቡድኑ አባላት ከዶክተር አብይ ጋር ቅዳሜ ዕለት ለ5 ሰዓታት መነጋገራቸውን የገለጹት አቶ መስፍን ተገኑ ዶክተር አብይ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ማለታቸውን ጠቅሰዋል። የአሜሪካን ልዩ ልዑክ አምባሳደር ዴቪድ ሳተርፊልድ ስለ ሂደቱ ሀሳብ ሳይኖራቸው እንደማይቀርም ገልጸዋል። ሁለቱ ወገኖች እንዲደራደሩ ዓለም አቀፍ ጥረቶች እየተደረጉ ቢሆንም ዶክተር አብይ ግን ድርድር እንደሚካሄድ በይፋ ተናግረው አያውቁም። ጦርነቱ ከተጀመረ በኋላ የኢትዮጵያ መንግስት ህዝባዊ ወያኔ ሓርነት ትግራይ ህወሓትን አሸባሪ ሲል መፈረጁ የኢትዮጵያን መንግስትና ህወሓትን ወደ ድርድር ማምጣትን ፈታኝ አድርጎት ቆይቷል። የህወሓት ኃይሎች ወደ ትግራይ ካፈገፈጉ በኋላ መንግስት ትግራይ ላለመግባት መወሰኑ የበርካታ ኢትዮጵያውያንን ፍላጎት የሚጻረር ነበር ሲሉ አቶ መስፍን ተናግረዋል። በዚህ ምክንያት ኮሚቴያቸው በጉዳዩ ላይ ከመንግስት ጋር ለመነጋገር ጠይቆ የዶክተር አብይ ምክትል ወይም የጽህፈት ቤታቸው ኃላፊ ያነጋግሩናል ብለው ሲጠብቁ ዶክተር አብይ ራሳቸው መጥተው እንዳነጋገሯቸው ተናግረዋል። በዚህ ወቅት ዶክተር አብይ ወደ ትግራይ ክልል አለመግባት የትግራይ ህዝብ ለተዋጊዎቹ ስለሚሰጠው ድጋፍ ቆም ብሎ እንዲያስብ የሚያስገድድ እንደሚሆንና ለመንግስትም ጊዜ እንደሚሰጥ ነግረውናል ብለዋል። ከጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩምም ሆነ ከህወሓት ቃል አቀባይ ጌታቸው ረዳ አስተያየት ለማግኘት ቢሞክርም እንዳልተሳካለት አሶሺየትድ ፕሬስ በዘገባው አስነብቧል። መንግስት ከህወሓት ጋር ሊያደርገው ነው የተባለውን ድርድር በተመለከተ የኢሳቱ ጋዜጠኛ ፋሲል የኔዓለም ተከታዩን አስተያየት በማህበራዊ የትስስር ገጹ አስፍሯል። የትግራይ ህዝብ በህወሓት ላይ እንዲወስን እድል እንስጠው የሚለው የመንግስት መከራከሪያ ድርድር እናደርጋለን ከሚለው አቋም ጋር አብሮ አይሄድም። የትግራይ ህዝብ ድርድር እንደሚደረግ ካወቀ በህወሓት ላይ ለምን ይነሳል? እንዲያውም የሚመጣውን በመፍራት ወይም የሚገኘውን ጥቅም በማሰብ ህወሓትን ይበልጥ ደግፎ ሊያጠናክረው ይችላል። የድርድሩ ዜና የተለቀቀበት ጊዜ በብዙ ምክንያቶች ትክክል አይመስለኝም። ዞሮ ዞሮ ከህወሓት ተፈጥሯዊ ባህሪ አንጻር ሲታይ የድርድሩ የመሳካት እድል እጅግ ዝቅተኛ ነው። በቁር ዓይኔ ሳየው ምዕራፍ 2 ዘመቻ የሚቀር አይመስለኝም። በደንብ መዘጋጀት የሚያስፈልገው ለዚህ ዘመቻ ነው። ከዚያ በኋላ ድርድር እንኳ ቢካሄድ ሰፊ የኃይል ሚዛን ልዩነት ስለሚፈጠር ድርድሩ ቀላል ይሆናል። መጠንቀቅ ያለብን በአፍጋኒስታን አሜሪካኖች ድርድር ብለው በሰሩት ስህተት ታሊባንን ወደ ስልጣን እንዳመጡት ሁሉ በተመሳሳይ ስህተት የኛውንም ታሊባን ወደ ስልጣን እንዳያመጡት ነው። በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ተላለፈ። በዛሬው ዕለት ሁለተኛ አስቸኳይ ስብሰባ ያካሄደው የሚኒስትሮች ምክር ቤት ከጥቅምት 23 ቀን 2014 ዓ.ም ጀምሮ የተደነገገው የአስቸኳይ ጊዜ አዋጁ ቀሪ የሚሆንበትን ጊዜ በሚመለከት በቀረበው የውሳኔ ሀሳብ ላይ ውሳኔ አሳልፏል። ውሳኔውን ያሳለፈው ህወሓትና ግብረ አበሮቹ በሀገሪቱ ህልውናና ሉዓላዊነት ላይ ከፍተኛ አደጋ በመጣላቸው እንደነበር ያስታወሰው ምክር ቤቱ ስጋቱን በመደበኛ የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱን የተገለጸው። በመሆኑም ምክር ቤቱ የውሳኔ ሀሳቡን ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። የአማራ ክልል መንግስት ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ ነው አለ። የአማራ ክልል መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ አሸባሪውን የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑን ይቀጥላል ብለዋል። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ ነው ሲሉም አቶ ግዛቸው ከሰዋል። አክለውም በማይጸብሪ፣ አዲ አርቃይ፣ ቆቦ፣ ኮረም፣ እንዲሁም አላማጣ በየቀኑ ጥቃት የሚሰነዝርባቸውና ከጦርነት አርፈው የማያውቁ አካባቢዎች ናቸው። ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያል ብለዋል። ዳይሬክተሩ ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም አመልክተዋል። አሁንም ልክ እንደ በፊቱ በሐሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያሰለጠነና እያዘመተ ነው ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑንም አብራርተዋል። ይህ ኃይል እስካልከሰመ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑን እያሳየ ነው ሲሉ ለአሃዱ ቴሌቪዥን በሰጡት ቃል ተናግረዋል። በየመን በሁቲ አማጽያን የታገተው ኢትዮጵያዊ የመርከብ ቴክኒሻን ቤተሰቦች ደህንነቱ አሳስቦናል አሉ። በሳውዲ አረቢያ የጭነት መርከብ ላይ በቴክኒሻንነት ይሰራ የነበረው ኢትዮጵያዊው አየናቸው መኮንን ከሳምንታት በፊት በሁቲ አማጽያን መታገቱን ተከትሎ ቤተሰቦቹ ደህንነቱ እንዳሳሰባቸው ገልጸዋል። የሳውዲ አረቢያን ሰንደቅ ዓላማ የሰቀለች ራዋቢ የተሰኘችው የደረቅ ጭነት ተሸካሚ መርከብ ከየመኗ ሶኮትራ ተነስታ ወደ ቀዳሚ መነሻዋ ሳውዲ በመጓዝ ላይ ሳለች ታህሳስ 24 ቀን 2014 ዓ.ም በሁቲ አማጽያን እጅ መግባቷ ተነግሯል። መርከብ ውስጥ ከነበሩት 11 ሰራተኞች መካከል አየናቸው መኮንን የተባለ ኢትዮጵያዊ እንደሚገኝበት የታወቀው ከቀናት በኋላ ለቤተሰቦቹ ስልክ መደወሉን ተከትሎ እንደነበር ተገልጿል። አየናቸው ለቤተሰቦቹ የመን ሰንዓ አካባቢ እንደሚገኝና የሁቲ አማጽያን የሚሰራበትን መርከብ መቆጣጠራቸውን እንደተናገረ እህቱ ፍሬህይወት መሀሪ መናገሯን ቢቢሲ አስነብቧል። ከመካከላቸው ሰባቱ ህንዳውያን መሆናቸውንና መንግስታቸውም እነሱን ለማስለቀቅና ማንነታቸውን ለማስረዳት ጥረት እያደረገ እንደሆነ መናገሩን ተከትሎ ህንዳውያኑ እንዳደረጉት ባለቤቱ ወደ ኢትዮጵያ የውጭ ጉዳይ ሚኒስቴር ስትሄድ ማንነቱን የሚያስረዳ እንዲሁም ከመርከብ ቴክኒሻንነት ስራው ውጪ ምንም ሚና እንደሌለው ማስረጃ እንድታመጣ ተጠይቃ ብትሄድም በአሁኑ ወቅት ኢትዮጵያ በየመን ኤምባሲ እንደሌላት እንዲሁም የመን ውስጥ ባሉ የመንግስት እስር ቤቶች ውስጥ አየናቸው ተፈልጎ ሊገኝ እንዳልተቻለ ተገልጾላታል። ይህን ተከትሎ በአማጽያኑ ተይዞ ካለበት ስፍራ ለሁለተኛ ጊዜ ስልክ በደወለበት ወቅት ሌሎች ከእሱ ጋር ያሉት ባልደረቦቹ ከመንግስታቸው ማንነታቸውን የሚገልጽ ማስረጃ ማግኘታቸውን፣ እርሱ ግን ምንም ሰነድ እንደሌለው መናገሩን እህቱ ገልጻለች። በተጨማሪም ለሁለተኛ ጊዜ ጥር 8 ቀን 2014 ዓ.ም መልሶ ወደ ቤተሰቦቹ ባደረገው የስልክ ጥሪ ላይ ያገቷቸው ታጣቂዎች እሱንና ባልደረቦቹን ወዳልታወቀ አዲስ ስፍራ እንዳዘዋወሯቸው ተናግሯል። ቦታውም ሆቴል መሆኑን አየናቸው እንደተናገረ እህቱ ፍሬህይወት አስታውሳለች። ሮይተርስ የዜና ወኪል የተባበሩት መንግስታት ሰራተኞች አየናቸው ይገኝባት የነበረችውና የተጠለፈችውን መርከብ አሳሊፍ በተሰኘው ወደብ ላይ ከርቀት መመልከታቸውንና የመርከቧን ሰራተኞች ማነጋገራቸውን ጥር 4 ቀን 2014 ዓ.ም ዘግቦ ነበር። የአየናቸው መኮንን ቤተሰቦች ጉዳዩን ለተባበሩት መንግስታት የስደተኞች ተቋም አሳውቀው እሱን የሚመለከቱ ማስረጃዎቹን በሙሉ መስጠታቸውን ፍሬህይወት አክላለች። በሁቲ አማጽያን እጅ ገብታለች የተባለችው መርከብ ባለቤትና የአየናቸው መኮንን ቀጣሪ መሆኑ በቤተሰቦቹ የተገለጸው ካሊድ ፋራጅ የመርከብ ጭነት አገልግሎት ሰጪ ድርጅት ሰራተኞቹ ስላሉበት ሁኔታና ስለ ደህንነታቸው የሚያውቀው ነገር ካለ በሚል ቢቢሲ የኢሜይል ጥያቄ ባቀርብለትም እስካሁን ምላሽ አልሰጠኝም ብሏል። በጉዳዩ ላይ የውጭ ጉዳይ ሚኒስቴርም እስካሁን ያለው ነገር የለም። ታጋቹ አየናቸው የ2 ዓመትና የ3 ወር ጨቅላ ልጆች አባት ሲሆን በስራው ምክንያት ከሀገር ርቆ በመቆየቱ ሁለተኛ ልጁን ከተወለደች እንዳላያት እህቱ ተናግራለች። ጋዜጠኛ ክብሮም ወርቁ ከእስር ተለቀቀ። ላለፉት 3 ወራት ከ3 ቀን በእስር ላይ የነበረው የአሃዱ ሬዲዮ የዜና ክፍል ኃላፊ ክብሮም ወርቁ ዛሬ ከሰዓት በኋላ ከአዲስ አበባ ፖሊስ ኮሚሽን ዋናው መስሪያ ቤት በመታወቂያ ዋስትና ከእስር ተፈቶ ከቤተሰቦቹ ጋር መቀላቀሉን ጠበቃው አቶ ጥጋቡ ደሳለኝ መናገራቸውን አሃዱ ሬዲዮና ቴሌቪዥን አሳውቋል። ጋዜጣው ከእስር መፈታቱን በተመለከተ በተረጋገጠ የፌስቡክ ገጹ ላይ ከጥቅምት 18 እስከ ጥር 18 በእግዚአብሔር ምሕረት ተፈትቻለሁ፣ አመሰግናለሁ ብሏል። የጋዜጠኛው ወላጅ አባት ልጃቸው ከእስር እንዲለቀቅ ጠቅላይ ሚኒስትር አብይን በደብዳቤ ጠይቀው ነበር። አሜሪካ ከ2 ቢሊዮን ዶላር በላይ የሚያወጡ ወታደራዊ አውሮፕላኖችን ለግብጽ ለመሸጥ ተስማማች። ስምምነቱ ይፋ የተደረገው በኬንያ ከፕሬዝዳንት ኡሁሩ ኬንያታ ጋር በኢትዮጵያ ጉዳይ የተወያዩት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ወደ ግብጽ ካይሮ ማቅናታቸው በተነገረበት ወቅት ነው። ሳተርፊልድ በካይሮ የሀገሪቱ የውጭ ጉዳይ ሚኒስቴር ሳሚ ሹክሪ አቀባበል እንዳደረጉላቸው የግብጽ የውጭ ጉዳይ መስሪያ ቤት አመልክቷል። የአሜሪካ የውጭ ጉዳይ መስሪያ ቤት 12 ወታደራዊ ማጓጓዣ አውሮፕላኖችን ከ2 ቢሊዮን ዶላር በላይ በሆነ ዋጋ ለግብጽ እንዲሸጥ አጽድቋል። 300 ሚሊዮን ዶላር የሚያወጡ የአየር መቃወሚያ ራዳር ሲስተሞችና ሌሎች ተያያዥ መሳሪያዎችም ስምምነት ተደርጎባቸዋል። የጦር መሳሪያ ሽያጩ በቅርቡ የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር በግብጽ የሰብአዊ መብት አያያዝ ላይ ትችት ከሰነዘረና ካስጠነቀቀ በኋላ የተፈጸመ የመጀመሪያው ስምምነት መሆኑን ቢቢሲ አፍሪካ ዘግቧል። በመስከረም ወር ዋሽንግተን ለካይሮ የተመደበ የ130 ሚሊዮን ዶላር ወታደራዊ እርዳታ ማቋረጧ ይታወሳል። በወቅቱ ባለስልጣናቱ ካይሮ የሰብአዊ መብት አያያዝን ማሻሻል አለመቻሏን እንደ ምክንያት ጠቅሰው ነበር። ግብጽ በአካባቢው ጠንካራ ወታደራዊ ኃይል ካላቸው ሀገራት መካከል አንዷ ስትሆን በየጊዜው ሰራዊቷን ለማዘመን ጥረት ስታደርግ ቆይታለች። ከወታደራዊና ከጸጥታ አንጻር ግብጽ በጎረቤት ሊቢያ የምትደግፈውን ቡድን ወደ ስልጣን ለማምጣት ድጋፍ እያደረገች ሲሆን ከሱዳን ጋር ደግሞ ሞቅ ቀዝቀዝ የሚል የድንበር ይገባኛል ጥያቄ አለባት። ከዚህ ባሻገር ምንም እንኳን ከኢትዮጵያ ጋር ድንበር ባትጋራም ግንባታው ወደ መጠናቀቁ በተቃረበው ታላቁ የህዳሴ ግድብ ምክንያት ላለፉት 10 ዓመታት ውዝግብ ውስጥ ቆይታለች። አሜሪካ በአወዛጋቢው ሰው ዶናልድ ትራምፕ የስልጣን ዘመን በግድቡ ጉዳይ አደራድራለሁ በሚል ሰበብ ለግብጽ በመወገን ኢትዮጵያ ላይ ጫና ስታደርግ ከመቆየቷ ባለፈ ፕሬዝዳንቱ ግብጽ ከፈለገች የህዳሴ ግድቡን ልታፈነዳው ትችላለች ማለታቸው የቅርብ ጊዜ ትውስታ ነው። ከሰሞኑም ኢትዮጵያ ለግድቡ ሶስተኛ ዙር ሙሌት የሚሆን የደን ምንጣሮ ስራ ልትጀምር መሆኑን ማሳወቋን ተከትሎ ግብጽ ለውይይት ዝግጁ ነኝ ካለች በኋላ የግድቡን ሙሌት ለማደናቀፍ በየሀገሩ እየዞረች የተለመደውን የአስገዳጅ ስምምነት ዲስኩሯን መደስኮር ጀምራለች። በትናንትናው ዕለትም አልሲሲ በግድቡ ጉዳይ ከቀጣዩዋ የአረብ ሊግ ሊቀመንበር አልጄሪያ ፕሬዝዳንት ጋር በአልጀርስ መምከራቸው ተሰምቷል። ክቡራን የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።